አሁንም ቢሆን ሜሎስና ኤልዳና የዚችን ልጅ ህይወት አበላሽተዋል። የዚችን ልጅ ታሪክ አበላሽተዋል። ልቧን ሰብረዋታል። ሰላም፣ እንዴት ቆያችሁኝ? ከዚህ ቀደም የለቀኩትን ቪዲዮ በጣም ብዙዎቻችሁ ተመልክታችሁ ሀሳብ አስተያየቶቻችሁን ትታችሁልኛል። ስለዚህ ዛሬ ደግሞ በድጋሚ ልሰራ ተገድጃለሁ። መልእክቴን እስከ መጨረሻው እንድታዳምጡ እንደተለመደው like፣ share እንድታደርጉልኝ አደራ እላችኋለሁ። Subscribe ካላደረጋችሁ subscribe እያደረጋችሁ ከኔ ጋር አብሮነታችሁን እንድታሳዩኝ እፈልጋለሁ። ከዚህ ቀደም በለቀኩት መልእክት ላይ በጣም ብዙ ሰዎች ሀሳብ አስተያየቶቻቸውን ሰጥተውኛል። እንደገና ደግሞ እየተሳደቡ፣ የተቆጡ፣ የተራገሙም ጭምር ነበሩ። የብዙ ሰዎችን አስተያየት አንብቤያለሁ። ለዛም ድጋሚ ምላሽ መስጠት ስላለብኝ መጥቻለሁ። አደራ እኔን የምትወዱ ውድ ቤተሰቦቼ እንደገና ይሄን መልእክቴን በድጋሚ አደራ share አድርጉልኝ። ሜሎስ እና ኤልዳና ላይ በጣም ብዙ ሰዎች ሲናገሩ፣ በጣም ብዙ ሰዎች ሲቆጡ፣ ከዚህ ቀደም በሰራሁላችሁ ቪዲዮ ላይ አንድ ቪዲዮ በመሀል አስገብቼ አሰምቻችሁ ነበረ። የተረዳሁት ነገር፣ የገባኝ ነገር ቢኖር ሰው ትዕግስት እንደሌለው፣ ሰው እስከ መጨረሻ ነገሮችን ለማወቅ እውነት ጋር ለመድረስ ማዳመጥ እንደማይችል አንዳንድ ሰዎች አሳይታችሁኛል። ምናልባት እዛ ቪዲዮ ላይ እስከ መጨረሻ ተመልክታችሁኝ ቢሆን የተናገርኩት በጣም ትንሽ ደቂቃ ነው። የእነሱንም መልእክት መሀል መሀል ላይ እያስገባው ከ6 ደቂቃ በላይ ያልሆነ ቪዲዮ ነበር የለቀኩት። ያችን ደቂቃ እንኳን ቪዲዮ መስማት አቅቷቸው በጣም ሲሳደቡ ሲቆጡ የነበሩ ሰዎች ነበሩና እስከ መጨረሻ ብንሰማ፣ እስከ መጨረሻ ብናዳምጥ ለሁሉ ነገር መፍትሄ እናገኛለን። መጽሐፍም እንደሚናገረው ከመናገር ይልቅ ለመስማት የፈጠነን ብንሆን ሀገራችን ያለችበት ይሄ የፖለቲካው፣ የስድቡ፣ የምኑ፣ የዘረኝነቱ፣ የድህነቱ ጭምር ላይ ሰዎች መረጋጋት ቢኖራቸው፣ አንድ ነገር ላይ አስተያየት ሲሰጡ እርግጠኛ ሆነው ቢሆን የሚያደርጉት እዚህ ደረጃ ላይ ጦርነቱ ላይ አንደርስም ነበር ነው። እንግዲህ በጣም ብዙ ሰዎች ባለፈው በለቀኩት መልእክት ላይ ስድባቸውን፣ ቁጣቸውን፣ እርግማናቸውን ጭምር ሲጽፉ ተመልክቻለሁ። የሁሉንም ሰው comment አንብቤያለሁ። ስለዚህም ነው ዛሬ በድጋሚ ይህንን መልእክት ልሰራላችሁ የተገደድኩት። እባካችሁ like፣ share ማድረጋችሁን እንዳትረሱ። ኤልዳናና ሜሎስ ላይ እየተነሱ የነበሩ በጣም ብዙ ጥያቄዎች ነበሩ። ምላሽ ይሆን ዘንድ 6 ደቂቃ ምናምን የሚያህል ቪዲዮ post አድርጌላችሁ ነበረ። ነገር ግን ሙሉውን ስላልሰማችሁና ስላልተረዳችሁ እንደገና ለማብራራት ግዴታ ስለሆነብኝ ወደ እናንተ መጥቻለሁ። ምንድነው የተፈጠረው? የመጀመሪያውን መልእክት ሰምታችሁት ከሆነ መሀል ላይ ቪዲዮ አስገብቼላችሁ ነበር። በጣም ብዙ ሰዎች ሜሎስ እና ኤልዳናን ሲቃወሙ፣ ሲተቹ፣ አልፎም ተርፎም እህታችን ኤልዳና ላይ በቃ ንግግሯ ውሸት ነው፣ እዛ ጋር የምታሳየው act ውሸት ነው፣ fake ነው፣ ድራማ ነው እየሰራች ያለችው፣ የሌላን ሰው ህይወት በጥብጣለች፣ የሌላን ሰው ህይወት ነጥቃለች እያሉ እየተከራከሩ group ፈጥረው comment ላይ የተለያየ ቦታ ላይ የሜሎስን እና የኤልዳናን ስም እያጠፉ የነበሩ በጣም ብዙ ግለሰቦች ነበሩ፣ በጣም ብዙ ሰዎች ነበሩ። ምክንያቱም ሜሎስ አገልጋይ ነው፣ የሚሰራው ደግሞ ንጽጽር ላይ፣ የሚሰራው ደግሞ መጽሐፍ ቅዱስን ማስተማር ላይ ስለሆነ የእሱን አገልግሎት የሚነቅፍ፣ የእሱን አገልግሎት ወደኋላ የሚያስቀር፣ ሰዎች እንዳይሰሙት አገልግሎቱ ላይ እንቅፋትን የሚያስቀር ነገር ስለነበረ እያደረጉ የነበሩት፣ እየተነሳ የነበረው የሆነ ሃይማኖትን ሽፋን በማድረግ እሱንም አገልግሎቱንም ለመምታት ስለነበረ እየተደረገ ያለው ነገር፣ እዛ ነገር ላይ ደግሞ እኔ ሰምቼ አይቼ ዝም ማለት ስለማልችል ለእናንተ ለማስረዳት ፈልጌ ነው መልእክት የለቀኩላችሁና በጣም ብዙ ሰዎችም ደግሞ comment section ላይ አስቀምጠውልኛል። ይሄንን መረጃ ስለሰጠሽን እናመሰግናለን። እኔ እንዲህ መስሎኝ ነበረ፣ እውነት መስሎኝ ነበረ፣ ሰምቻለሁ። ሜሎስና ኤልዳና ናቸው ሲባል አዳምጬ በጣም በእነሱ ልቤ አዝኖ ነበረ። ይሄንን ስለነገርሽን እናመሰግናለን ያሉ ሰዎች ነበሩ። የጠፋን ሰው ልብ ለመመለስ፣ የተሰጣቸው ስም ደግሞ የተሰጣቸው ቦታ ደግሞ የነሱ እንዳልነበረ ለማሳወቅ፣ አገልግሎታቸውን ከመጠበቅ፣ ነገራቸውን ከመጠበቅ አንጻር፣ ወንድሞቼን እና እህቶቼን ከማትረፍ አንጻር የሰራሁት መልእክት ነው። አሁንም በደንብ ካዳመጣችሁኝ ሜሎስ እና ኤልዳና እዚህ ጉዳይ ላይ በፍጹም የለበትም። ለምን እንደተጠሩ ራሱ ግራ ይገባኛል። እህታችን አንድ ቦታ ላይ የኔ አባት ይሄንን አያደርግም ብላ ተናግራለች። ኤልዳና ደግሞ አንድ interview ላይ የኔ አባት ብላ ተናግራለች። ይችን ቃል በማገናኘት ያችም የኔ አባት እችም የኔ አባት ስላለች ብቻ የእሷ አባት በቃ ሜሎስ ነው ብለው ደመደሙና የሜሎስን አገልግሎት ለማበላሸት በጣም ሲሮጥ በጣም ሲናፈስ ስለነበረ እኔ ደግሞ አገልግሎታቸውን ስለምወድ እነሱን ከመጠበቅ ግዴታዬም ስለሆነ ምላሽ ለመስጠት ነበር የመጣሁት። እዚህ ድረስ መታችሁ ከሰማችሁ፣ እስከ መጨረሻ አዳምጣችሁ ከሆነ በፍጹም ሜሎስን እና ኤልዳናን አልተናገርኩም። ሜሎስ እና ኤልዳና እዚህ ጉዳይ ላይ የሉበትም። እህታችን የተናገረችው ከ2 ዓመት በፊት የተፈጸመ ታሪክ ነው። ስለዚህ የተባለው ሰው አግብቷል። አግብቶ ተሞሽሮ ያለ ሰው ነው። ሰውየውን mention አላደረገችም። ጓደኛዋን mention አላደረገችም። እነ ሜሎስ ናቸው ብላም አልተናገረችም። ከነ ሜሎስ ውጭ ያለ ሰው ነው ያወራችው። በእርግጥ እኔ ለማየት ሞክሬያለሁ፣ ሰው አሳይተውኛል አንዳንድ ሰዎች፣ እና በፍጹም እነሱ እንዳልሆኑ ለማስረዳት ለመናገር ነው የመጣሁት። እና በጣም ብዙ ነገር ላይ ባንቸኩል፣ ሜሎስ እና ኤልዳና engage ራሱ ያደረጉት በጣም በቅርብ ጊዜ ነው፣ አልተጋቡም ብዬ ተናግሬያለሁ። ደግሞ እውነታውም ደግሞ እሱ አይደለም፣ ሜሎስ እና ኤልዳና አይደሉም የዚችን ሴት ታሪክ ያበላሹት ብዬ ነው የተናገርኩት። ትዕግስት የሌለው ሰው፣ እስከ መጨረሻ መስማት የማይፈልግ ሰው እስከ መጨረሻ አልሰማም። የተናደደ የተቆጣ ሰው አለና ከሰማችሁ አሁንም እንደዛ ነው። ግን ፖለቲካው ላይም ብያለሁ በዛ ቪዲዮ ላይ፣ ሃይማኖቱ ላይ፣ ምኑም ላይ፣ ዘረኝነቱም ላይ ጨርሶ አለመስማት፣ እውነትን አለማጣራት ነው ዛሬ economically ም በጣም እየወደቀች ያለችው ሀገራችን፣ ዘረኛም የሆነችው ሀገራችን። በእውነት ነው የምላችሁ። እንደገና ጦርነቱም የበዛው በቃ አንዱ አንዱን ስለሚያባላ፣ ያልተጣራ ወሬ ስለሚያወራ፣ በውሸት ቤታችሁን አትገንቡ፣ ሰዎች ያሌሉበትን አሉበት ብላችሁ እርግጠኛ ሆናችሁ አታውሩ ብዬ ነው መልእክት ያስተላለፍኩት። ለየትኛውም ነገር መስማት ጥበብ ነው። ለየትኛውም ነገር እስከ ፍጻሜ እውነትን ለማግኘት መሟገት ጥበብ ነው። ጥበበኛ ሰው አይቸኩልም። Please ባካችሁን፣ የሰዎችን ሕይወት ለማበላሸት አንደበት በጣም ከባድ ናት። ሜሎስ እንደዚህ አድርጓል ተብሎ ሰው ልብ ላይ ሲሰማ ከባድ ነው። ስለሚያገለግል አገልግሎቱን ያበላሻል። እውነትን ለማጣራት የማይሄድ ህዝብ አለ። እውነትን በቃ ሜሎስ ነው ብሎ ድምድም ያደረገ ህዝብ አለ። የዛ ጊዜ ደግሞ ሜሎስ የእግዚአብሔርን ቃል ማስተማር ሲጀምር አንተ እንደዚህ አይደለህ፣ ከሃዲ አይደለህ፣ እንደዚህ አይደለህ ብለው ሰዎች እሱን እንዳይሰሙት ያደርጋል። እንደዚህ አይነት ነገር እና እረፉ። መናገር ሲኖርባችሁ ከምን አንጻር መናገር እንዳለባችሁ አስተውሉ። እስከ መጨረሻው አዳምጡ። እስከ መጨረሻ ለእውነት ተጋፈጡ ነው የኔ መልእክት። እወዳችኋለሁ። እኔ የመጨረሻ ሊሆን ይችላል እነሱ ላይ አሁን የምናገረው መልእክት ግን በፍጹም በፍጹም ሜሎስና ኤልዳና እንደዚህ አይነት ድርጊት አላደረጉም። ተዋቸው፣ ያገልግሉበት፣ ፍቅራቸውን ይቀጥሉበት። እግዚአብሔር ባሉበት ይጠብቃቸው። በበኩሌ እወዳቸዋለሁ። እናንተንም ውድ ተመልካቾቼን እወዳችኋለሁ። እችን ማስረዳት ስላለብኝ ነው በድጋሚ የመጣሁት። Subscribe ካደረጋችሁ፣ like ካደረጋችሁ፣ share ካደረጋችሁ ደግሞ በጣም ከልቤ አመሰግናለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። Bye።